ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ ባሳየ ደረቤ የሚቀርበው የዘወትር ፕሮግራማችን ነው። በዛሬው ዝግጅታችን የጠቅላይ ሚኒስትሩን የፓርላማ ውይይት ጨምሮ በርካታ መረጃዎችንና ወቅታዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያን subscribe በማድረግ ዝግጅታችንንም like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በትናንትናው ዕለት ጠለስ ሚዲያን subscribe አድርጉ ባለው መሰረት አብዛኞቻችሁ subscribe አድርጋችኋል። ዛሬ 70,000 መግባት አለብን። ስለዚህ ዝግጅታችንን ማየት ከመጀመራችሁ በፊት subscribe በማድረግ አበረታቱን ብለን በቀጥታ ወደ ዕለቱ ፕሮግራም እናልፋለን። ወደ መጀመሪያው ርዕስ ስንሻገር ጠቅላይ ሚኒስትሩ ለምክር ቤት አባላት ዛሬ ማብራሪያ ሰጥቷል። እንግዲህ እንዳያችሁት ጠቅላዩ ፍንጥስጥስ ብሎ ነበር። የሆነ ነገር ማግ ማግ አድርጎ የገባ ይመስል ከመጠን በላይ ደስተኛ ሆኖ ነበረ። ሲስቅ ነበረ። እነሱንም ለማሳቅ ጥረት ሲያደርግ ነበር። አቅሉን ስቶ ነበር እንደ አጠቃላይ። ከዛ ባለፈ ደግሞ የናፈቀውንም ጭብጨባ ዛሬ ሲሰበስብ ነበር። ይህንን የተጋነነ የውሸት ሪፖርት እያቀረበ የናፈቀውን፣ አጥቶት የከረመውን፣ የጠማውን ጭብጨባ ከምክር ቤቱ አባላት መዳፍ ላይ ሲሰበስብ ነበረ። ኢትዮጵያን ስኬት በስኬት አረጋት። ዛሬ ጠቅላይ ሚኒስትሩ ስኬት በስኬት አረጋት፣ እድገት በእድገት አረጋት፣ ልማት በልማት አደረጋት። እኔ የዛሬውን የአብይን ንግግር ሲሰሙ ኢትዮጵያውያን የት ሂደን ነበር፣ ይቺ ሀገር የት ነው ያለችው ብለው መጠየቃቸው የሚቀር አይመስለኝም። እና ጠቅላይ ሚኒስትሩ የሚያወራውን ስትመለከቱ ምክር ቤት ውስጥ ያለ ሳይሆን የሚመስላችሁ church ውስጥ ያለ ነው የሚመስላችሁ። በ account ይህን ያህል ሚሊዮን ብር ይገባላል ሲባል አሜን እግዚአብሔር ሰው እንደሚባለው ጠቅላይ ሚኒስተሩም የምክር ቤት አባላት አሜን እግዚአብሔር ሰው፣ አሜን የጌታ ሰው ሲሉ ባይሰማም ሰውየው ግን ሲናገር የነበረው የጠቅላይ ሚኒስተር ንግግር ሳይሆን የዘመኑ ሐሳዊ ፓስተር ንግግሮችን ነበር ሲያደርግ የነበረው። ኢትዮ ፎረም የአንድ ወር ትንታኔ አግኝቷል። ሌላ ምንም አጀንዳ ሳያስፈልገው የአብይ አህመድን ውሸት በማጋለጥ ብቻ አንድ ወር መቆየት ይችላል ብዬ አስባለሁ። ምክንያቱም በጣም በርካታ ውሸት ነው የተናገረው። እና ምን ተናገረ ጠቅላይ ሚኒስትሩ በዛሬው የፓርላማ ንግግሩ ላይ ምን ተናገረ በሚለው ጉዳይ ላይ የራሴን ምልከታ ከማቅረቤ በፊት ላልተከታተላችሁትም ባጭሩ ቅንጭብ ቅንጭብ አድርጌ እስኪ ጠቅላይ ሚኒስትሩ የተናገረውን ጋብዣችሁ።
ወርቅ ባለፈው ዓመት 4 ቶን ነው ኤክስፖርት ያደረግነው። በዚህ ዓመት 37 ቶን ነው ኤክስፖርት ያደረግነው። ምናልባት የተከበረው ምክር ቤት ለእረፍት ወጥቶ ሲመለስ ኢትዮጵያ ለመጀመሪያ ጊዜ የጋዝ ምርት ለገበያ ታውላለች። ለምን አልተነገረም እስካሁን ሳንሰማ ቆየን ለሚለው እኛ መንግስት ነን፣ ሰርቶ አዳሪ ነን እንጂ አውርቶ አዳሪ አይደለንም። በሚያስፈልግ ቦታ ለህዝብ መግለጽ ያስፈልጋል። ብዙ ባንዳዎች ባሉበት ቦታ ደግሞ ደብቆ መጨረስ ያስፈልጋል እና ባንዳዎች እንዳያበላሹት ደብቀን የሰራነው የጋዝ plant ተጠናቋል። በቅርቡ አሊኮ ዳንጎቴም ሲመላለስ የነበረው ለዚሁ ጉዳይ ነው። ይህ ምክር ቤት ከእረፍት ሳይመለስ ኢትዮጵያም የማዳበሪያ ፋብሪካ መስራት ትጀምራለች። የማዳበሪያ ፋብሪካ መስራት ትጀምራለች ብቻ ሳይሆን ከ40 ወራት በኋላ ደግሞ ጨርሳ ታስመርቃለች። ዘንድሮ 1.3 ሚሊየን የሚጠጋ የውጭ ቱሪስት ኢትዮጵያን ጎብኝቷል። እስካሁን ካለው ከፍተኛ ቁጥር ነው። ይሄ የሆነበት ምክንያት የሆቴሎች መዳረሻ ቦታዎች፣ የኮሪደር ልማት፣ በጣም በርካታ factors ሊነሱ ይችላሉ። ይሄ ሪፎርም ሌላ ሁሉ እንኳ ቢቀር ለረዥም ዘመን የነበረ ንግድ ባንክ ከመውደቅ ታድጓል ማለት ነው። 3.5 ቢሊዮን ዶላር ከዚህ ቀደም የነበሩ መንግስታት ተበድረው ዕዳው ወደኛ ተሸጋግሮ የነበረውን ዕዳ ወደ ልጆቻችን መሸጋገር የለበትም፣ አላግባብ ነው ይህ ብድር commercial የሆነው ብለን 2፣ 3፣ 4 ዓመታት ስንደራደር ቆይተን 3.5 ቢሊዮን ዶላር የኢትዮጵያን ቀንበር አንስተናል። ይሄ ማንሰራራት ነው። 3.5 ቢሊዮን ዶላር መቀነሱ ብቻ ሳይሆን በጥቂት ዓመታት ውስጥ ቀይ የነበረው መበደር አትችልም የተባለው የኢትዮጵያ rate ካለምንም ጥርጥር ካለምንም ጥርጥር ይሄ ምክር ቤት የስራ ዘመኑን ሳይጨርስ ሌላ ዜና እንደምንሰማ ጥርጥር የለውም። ከፍተኛ ደረጃ inflation ቀንሷል። አምና ሪፖርት ሳደርግላችሁ 22.8% ነበር። ዘንድሮ 14.4 ነው። ባለፈው ወር ግንቦት የምግብ ነክ inflation 12% ደርሶ ነበር። መሬት ላይ ያለውና ቁጥሩ አይመሳከርም እንደተባለው ይሄ data፣ አሁን ያመጣሁት data የሚሰጠን የስታቲስቲክስ ኤጀንሲ ነው። ይሄ ቁጥር ነው፣ አይዋሽም። ከዚህ ቀደም የነበረው ኢኮኖሚ ልክ እንደ balloon ውሰዱት፣ ተኮፍሷል፣ ግን ምንም ነገር መሸከም አይችልም።
እንደሰማችሁት ነው እንግዲህ የጠቅላይ ሚኒስትሩ ንግግር ከብዙ ውሸቶቹ መካከል ተቀንጭበው የቀረቡ ናቸው። እና የጠቅላይ ሚኒስትሩ ንግግር አንዳንድ ጊዜ ሳስበው በእውቀቱ ስዩም በራሪ ቅጠሎች በሚል መጽሐፍ ላይ አጫጭር story ዎች አጋርቶናል። እና ከነዛ አጫጭር story ዎች መካከል በአንዱ እንደዚህ ይላል። እናታችን ለሁላችንም የምትሰጠው ራስ ስለሌላት ብዙ ልጆች ነበሩ የነበሯት። ሲመሽ እሳቱን ታቀጣጥልና ተረት ታወራናለች፣ ረዥም ተረት። ከዚያም ስታወራን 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 ድክም ይለንና እንቅልፍ ይዞን ይሄዳል። ጠዋት ታዲያ ከእንቅልፋችን ስንነቃ ማታ እራት የበላችሁበትን ሳህን ሳታጥቡ የተኛችሁን ለምንድን ነው በማለት በልምጭ ጀርባችንን ትገርፈናለች። ያን ጊዜም እናታችን እንደምትነግረን ተረት የበላነው እራት ይምታታብናል፣ እውነትና ውሸት መሆኑ ይጠፋናል በማለት ያወጋል። ይህን የበእውቀቱ ስዩምን እናት ብልሃት ታዲያ አብይ አህመድ ህዝብን የማስተዳደሪያ ብልሃት ያደረገው ይመስለኛል። እናም የዕለት ጉርስህን ነጥቆ ጾምህን ካሳደረ በኋላ በማግስቱ ቴሌቪዥንህን ወይንም ስልክህን ስትከፍተው እንደዚህ ይልሃል።
በምንም መመዘኛ የኢትዮጵያን እድገት ለማየት የፈለገ ሰው መነጽሩን ካወለቀ ይታያል። የሚታይ እኮ ነው። Everywhere ያለ እድገት ነው። ምንም የሚያምታታ አይደለም።
ረሃብ የሚያቆራምደው 20 ሚሊዮን ኢትዮጵያዊ መኖሩን የዓለም የምግብ ድርጅት ሪፖርት ቢያመላክትም አብይ አህመድ ግን እንኳን መራብህን ሊያምን ቀርቶ በጥጋብና በቁንጣን እየተሰቃየ መሆንህን ገልጾ ከመጪው ዓመት ጀምሮ ከየትኛውም ሀገር የስንዴ እርዳታ መቀበል ሊያቆም መሆኑን ሲናገር ትሰማዋለህ። ህዝቡ ረሃቡን መቋቋም ቢችልም እሱ ግን ጥጋቡን መቋቋም አቅቶት በራሪ ቅጠሎች የሚለው መጽሐፍ ላይ ያለችው እናት እራታችሁን የበላችሁበትን ሳህን ሳታነሱ የተኛችሁን ለምንድን ነው ብላ ጦም ያደሩ ልጆቿን በመግረፍ በልቶ ያደረ ሰው ስሜት እንዲሰማቸው ለማድረግ እንደምትሞክረው ሁሉ ራት አልባ ያደረገ አገዛዝም በልተህ ከማደር አልፈህ ሽብርተኝነትን በገንዘብ እየደገፍክ ነው በሚል ምክንያት የሚደበድብበትን የ torture ህግ ሲያወጣ ታየዋለህ። በኪራይ ቤት መኖር አቅቶ ምቹ በረንዳ እያፈላለቅ ያለውን ሰውዬ ዓይንህን ግለጥና እስኪ ቤትህን ተመልከተው በሚል ጅንጀና አዲስ ቁሳቁስ ከገባበት ዓመታት ያለፈውን ወና ቤትህን የቤት ኪራይ መድረሱን እንድታስታውስ ያደርግሃል። እና አብይ አህመድ በዛሬው የፓርላማ ንግግርም ያደረገው ይህንን ነው። ትናንት በጠለስ ሚዲያ በሰራው ፕሮግራም ላይ አብይ አህመድ በመጪው መስከረም ሶስት ነገሮችን ከኢትዮጵያውያን መዳፍ አስገባለሁ እያለ በአክቲቪስቶቹ በሚዲያዎቹ በኩል ሲናገር ነበር። ይኸውም የባህር በር፣ ሁለተኛ የአባይ ግድብ፣ ሶስተኛ ጋዝ፣ የጋዝ ወደ ውጭ ሀገር መላክ እንጀምራለን በማለት ሲናገር ነበር። የጋዙ ጉዳይ ባለፈው በሚኒስቴር መስሪያ ቤቱ በኩል ተሰርዟል የሚል መግለጫ ሰጥቶ ነበር። አንድ መግለጫ የሰጠው ለካ አብይ አህመድ ምክር ቤቱን ጠርቶ ሊጎርርበት ሊፎክርበት ስላሰበ ኖሯል። እናም ያ ዕቅድ ተሰርዟል በማለት በሚኒስቴር መስሪያ ቤቱ በኩል እንዲነገር ካደረገ በኋላ ዛሬ ጭብጨባ ሲሸምትበት ታይቷል። የባህር በርን በተመለከተ ሰኔ 30 ወደ ጦርነት ለመግባት አስበው ነበር ከኤርትራ ጋር፣ ግን አዝማሚያውን ሲያዩት አራዝመውታል በማለት ተናግሬ ነበር። ዛሬም በፓርላማ ላይ በግልጽ በግልጽ ጠቅላይ ሚኒስትሩ ያመላከተው ይህንን ነው። ምንም እንኳን የጥርስ ሐኪም የሆነውና የኢትዮጵያ አትሌቲክስ ፌዴሬሽን ውስጥ ሆኖ ሲበጠብጥ የሚታወቀው ዶክተር አሸበር በሚከተለው መልኩ ጠይቆ የነበረ ቢሆንም የጠቅላይ ሚኒስትሩ መልስ ይህንን ይመስል ነበር። እስኪ ጥያቄውንም መልሱንም ሰምተን እንመለስ።
አሁን ክቡር ጠቅላይ ሚኒስትርን የምጠይቀው ግድ የለም ጦርነቱም ይቅር ድርድሩም አይሳካ፣ ነገር ግን ክቡርነቶ ለፊልድ ማርሻል ብርሃኑ ጁላ እና ለኮሚሽነር ጀነራል ደመላሽ የኢትዮጵያን ወንዞች ጠልፋችሁ ወደ አንድ ባህር አስገቡና የኢትዮጵያን የባህር በር ባለቤት አድርጓት ብለው ቢያዙ በስንት ሳምንት ወይም ወር ውስጥ የኢትዮጵያን የወደብ ባለቤት ያደርጓታል? አመሰግናለሁ።
በግጭት በኃይል አናደርግም። እንደተነሳውም አላዝም ማለት ነው።
እንደዛም አይሆንም።
እንደሰማችሁት ነው። እና እንግዲህ እነሱ ካልመጡ በስተቀር፣ እነሱ ካልወጉ በስተቀር እኔ ወደ ጦርነት አልገባም የሚል ማብራሪያ ሰጥቷል። ይሄ ዛሬ የሰጠው ማብራሪያ ነገ ሊቀየር የሚችል ነው። በነገራችን ላይ አብይ አህመድ ዛሬ የተናገረውን የማይደግም መሪ በመሆኑ የተነሳ ነገ ደግሞ ሌላ ነገር ሲያደርግ፣ ሌላ ነገር ሲናገር ልንሰማው እንችላለን። እና እንደ አጠቃላይ በውሸትና በግነት ከተሞላው የአብይ አህመድ የስኬት ሪፖርት መካከል እንግዲህ አንዳንዶቹን ቀንጨብ ቀንጨብ አድርገን ስንመለከት ተሰርዟል የተባለው ጋዝ ምክር ቤቱ ከረፍት ሲመለስ ኢትዮጵያ ወደ ውጭ ሀገር ጋዝ ኤክስፖርት ማድረግ እንደምትጀምር ገልጾላችኋል። ማዳበሪያ ከአሊኮ ደንጎቴ ጋር በመተባበር ምክር ቤቱ አሁንም እረፍት ወጥቶ ሲመለስ የማዳበሪያ ፋብሪካ ግንባታ ተጀምሮ እንደሚጠብቀውና 40 ወር በ40 ወር ውስጥ እንደሚጠናቀቅ ገልጾላችኋል። So አብይ አህመድ የማዳበሪያ ፋብሪካ እያለ እንደገና 3 ዓመት ስልጣን ላይ የሚቆይበት መንገድ ለማመላከት ሞክሯል። አባይ ግድብ ግንባታ ሲጠናቀቅ ዛሬ ደግሞ የማዳበሪያ ፋብሪካ ግንባታ የሚል ካርድ ስቧል። ወርቅ 37 ቶን ወርቅ ወደ ውጭ ሀገር ልከናል ብሏል። አየር መንገዱ 13 አውሮፕላን ገዝቷል። እኛ ስንመጣ ወደ 9 ሚሊዮን አካባቢ ነበር አየር መንገዱ የሚያጓጉዘው። አሁን ላይ ግን 19 ሚሊዮን ህዝብ እያጓጓዘ ነው ብሏል። በነገራችን ላይ 19 ሚሊዮን የሆነው ያለ ምክንያት እንዳይመስላችሁ የሀገር ውስጥ በረራ ነው አብዛኛውን የሚሸፍነው። ያ የሀገር ውስጥ በረራ ደግሞ በኢህአዴግ ጊዜ ሰዎች በየብስ መሄድ ስለሚችሉ፣ በባስ መሄድ ስለሚችሉ አውሮፕላን አይጠቀሙም ነበር። አሁን ግን ድሃውም ሀብታሙ በየብስ መሄድ ስለማይችል ወይም በየብስ ቢሄድ 1 ሚሊዮን ብር፣ 2 ሚሊዮን ብር በእገታ ስለሚጠየቅ በ plane ከፍሎ ለመሄድ ተገዷል እና አብይ አህመድ ይህን ውድቀት እንደ ስኬት አድርጎ ዛሬ አቅርቦታል። ሪፎርሙ ንግድ ባንክን ታድጓል። ንግድ ባንክን ቢያንስ ታግዷል በማለት ሲናገር የብሔራዊ ባንክ ገዢው ጭንቅላቱን ሲወዘውዝ ታውታላችሁ። 3.5 ቢሊዮን ዶላር የኢትዮጵያን የዕዳ ቀንበር ወይም commercial loan ማለት ነው እንዲነሳ ማድረግ ችለናል በማለት ተናግሯል። ባለፉት 5 ዓመታት የመጣው ለውጥ እና አጠቃላይ ባለፉት 50ና 60 ዓመታት ውስጥ ያልመጣ ነው። ባለፉት 5 ዓመታት ያስመዘገብነው ለውጥ፣ በኢትዮጵያ ምድር ላይ የታየው ለውጥ ባለፉት 50 ዓመት የታየው ቢደመር ራሱ አይሞላም በማለት ተናግሯል። ይህንን ስትሰሙ ነው እንግዲህ የበእውቀቱ ስዩም እናት ትዝ የምትላችሁ ማለት ነው። ጾማችሁን ካሳደረቻችሁ በኋላ ጠዋት ላይ የበላችሁበትን ሳህን ሳታጥቡ የተኛችሁ ስለምንድን ነው? እቃችሁን ሳታነሱ የተኛችሁን ለምንድን ነው በማለት የምደበድበው የበእውቀቱ እናት ትዝ የምትላችሁ ይህን የአብይ አህመድ ንግግር ስትሰሙ ነው። ሌላ ቀይ አብርቷል የተባለው የብድር rate ይህ ምክር ቤት አሁንም የስራ ዘመኑን ከመጨረሱ በፊት ወደ አረንጓዴ ሲለወጥ ታያላችሁ ብሏል። አሜን እግዚአብሔር ሰው ብለውታል። 100,000 ቤት በክረምት በጎ አድራጎት 100,000 ቤት እየሰራን ነው ብሏል። እንግዲህ 100,000 ቤት አስቡት፣ በጣም ግዙፍ እኮ ነው። አብይ አህመድ ሄዶ በዶማ ጫር ጫር አድርጎ 10 20 ቤት ይጠግናል። ሰው ስለማይቆጠር፣ እንደዚህ አይነት ስራዎች ስለማይቆጠሩ 100,000 በየአንዳንዱ ክረምት እያደስን ነው በማለት ተናግሯል። ዛሬም ደግሞታል። 20,000 ፕሮጀክት በ3 ወር ውስጥ ይመረቃል ብሏል። 20,000 ፕሮጀክት እንግዲህ በእርግጥ ብዙ ፕሮጀክቶች አሉ ኦሮሚያ ምድር ላይ። አማራ ክልል ብትመጣ አንድ ፕሮጀክት ልታገኝ አትችልም። የምታገኘው ምናልባት የወደመ ፕሮጀክት ካልሆነ በስተቀር የተሰራ ፕሮጀክት የለም የለም። ኦሮሚያ ላይ ግን የተወሰኑ ፕሮጀክቶች ሊኖሩ ይችላሉ። እነዛን አጋኖ 20,000 ፕሮጀክት በ3 ወር ይመረቃል ብሏል። ሪፎርሙ ያስገኘው ውጤት መመልከት ከፈለግ ካለው ዶክተር አበባውን ሪፎርሙን በተመለከተ ጥያቄ ጠይቆ ስለነበረ ወደ ጎጃም ሂድና ገዳም ውስጥ ፈልገው በማለት ገላምጦታል። ገዳም ውስጥ ፈልገው፣ ወደ ገዳም ሂደህ ብትመረምር ከቡና ያገኙት ጥቅም ሪፎርሙ ያመጣው ነው በማለት ሲነግረው ነበረ። ሌላ የስራ ዕድል በተመለከተ ጠቅላይ ሚኒስትሩ 4.5 ሚሊዮን ዜጎች የስራ ዕድል ፈጥረናል በማለት ተናግሯል። ከዚህ በፊት ግን አሁን ለምሳሌ የስራ ዕድልን ብንመለከት ጠቅላይ ሚኒስትሩ 4.5 ሚሊዮን ብሏል እንደምታዩት። የስራና ክህሎት ሚኒስቴር ደግሞ 3.4 ሚሊዮን ብሎ አውጥቶት ነበረ። በተመሳሳይ መልኩ የስራና ክህሎት ሚኒስቴር ያወጣው 9.8 ሚሊዮን ብሎ ደግሞ ሌላ ቁጥር ማውጣቱን ትረዳላችሁ። እና ይህንን ስትመለከቱ የአብይ አህመድ ቁጥሮች ከሳብ ግጥም ወይም ከ gentle guess የሚመነጩ መሆናቸውን ትረዳላችሁ። ሳብ ግጥም ነው በቃ። አፉ ላይ የመጣውን አንድ ቦታ ላይ 3.5 ይላችኋል፣ አንድ ቦታ ላይ 9.5 ይላችኋል። So አብዛኛው ያቀረበው ሪፖርት የውሸት ነው፣ የግነት ነው እምለው ስለዛ ነው። የኢትዮጵያ ኢኮኖሚ ልክ እንደ ባሉን የተነፋ ነበረ የተነፋ ነበረ። የበፊት የነበረውን የኢትዮጵያ ኢኮኖሚ ያደገ ይመስላችኋል፣ ግን በአየር ነበር የተነፋው።
የተነፋው በአየር ነበር። So እሱን አስተንፍሰን ተጨባጭ የሆነ የኢኮኖሚ እድገት እያመጣን ነው ብሏል። ለምሳሌ ያህል inflation ከሚሊኒየሙ በፊት አለ 60% ነበር inflation አለ። ከሚሊኒየሙ በፊት 60% ነበር። ያንን ተሸክመን ስናንከባልል ስናንከባልል ከርመን ወደ 12%፣ ወደ 14% አድርሰነዋል በማለት ሲናገር ነበር። እና የሳብ ግጥም ወይም የ gentle guess ን method በመጠቀም ሲዘረዝር የቆየውን የቁጥር ስኬት፣ የቁጥር ሪፖርት በመጨረሻ ያጠናቀቀው በማለት ነው። አይናችሁን ግለጡ፣ መነጽራችሁን አውጡ ባካችሁ። አይናችሁን ግለጡ፣ መነጽራችሁን አውጡና አካባቢያችሁን ተመልከቱ፣ ቤታችሁን ተመልከቱ፣ ጎረቤታችሁን ተመልከቱ፣ ሀገራችሁን ተመልከቱ። በእድገት ጎዳና እየተጓዙ ነው በማለት ተናግሯል። የሚገርመው ደግሞ ሌላኛው ማጠቃለያ ነው። ሌላኛው ማጠቃለያ ምንድነው የሚለው? ይህም ሁሉ እንግዲህ ከኢትዮጵያ ከወርቅ የምታገኘው፣ ከጋዝ የምታገኘው፣ ከተለያዩ ነገሮች የምታገኘው ገቢ መጨመሩን ከነገራችሁ በኋላ ማጠቃለያው ምንድን ነው? ግብር እየከፈላችሁ አይደለም ብሎ ሲናገር ትሰሙታላችሁ። ኢትዮጵያውያን መክፈል ያለባቸውን ግብር እየከፈሉ ስላልሆነ ይሄ ምክር ቤት በዚህ ጉዳይ ላይ አብሮ ሊሰራ ይገባል በማለት ሲናገር ትሰሙታላችሁ።
የተከበረው ምክር ቤት በአንክሮ እንዲያስተውል የምጠይቀው ነገር 46,000 የሚጠጉ የታክስ ተመዝጋቢዎች ኢትዮጵያ ውስጥ ግብር አይከፍሉም። የሚጠበቀው ምንድነው? አሁን ከኛ ያላችሁ እንደሆነ 37% የሆነውን ግብር ከፋይ ከተመዘገበው ውስጥ 50 እንኳን ብናደርሰው ዘንድሮ የሰበሰብነው ገቢ በከፍተኛ ደረጃ ይጨምራል ማለት ነው። ነት ግብር መክፈል ካልቻሉ መንገድ የለም፣ መብራት የለም፣ ውሃ የለም፣ ወታደር የለም፣ ፖሊስ የለም፣ ሀገር የለም ማለት ነው። ግብር ሰው የሚከፍለው ራሱን ለመጠበቅ ነው፣ ልጆቹን ለማስተማር ነው፣ ለጤናው ነው። ወገኖች በታማኝነት ግብር የመክፈል ልምምድ እንዲያሳድጉ በዚሁ አጋጣሚ አደራ ማለት እፈልጋለሁ።
ያው እንደሰማችሁት ነው እንግዲህ የአንድ ሀገር የተፈጥሮ ጋዝ ማምረት ሲጀምር፣ ወደ ውጭ ኤክስፖርት ማድረግ ሲጀምር የዜጎች ገቢ ይጨምራል፣ የኑሮ ደረጃቸው ይሻሻላል። ወርቅ 35 ቶን ወርቅ ወደ ውጭ ኤክስፖርት ከተደረገ ኢትዮጵያ ከማዕድን ኢንዱስትሪው፣ ከጋዝ ኢንዱስትሪው የምታገኘው ገቢ በጨመረ ቁጥር የህዝቦች ኑሮ መለወጥ መቻል አለበት። አብይ አህመድ ግን የህዝቦችን ኑሮ ሊደጉም ቀርቶ ከሚያገኘው ገንዘብ ላይ ሁሉ ስኬት ሲደረድር ከቆየ በኋላ መጨረሻ ላይ ምን በማለት ነው ያጠናቀቀው? ኢትዮጵያውያን ግብር እየከፈሉ አይደለም። ተገቢውን ግብር የሚከፍሉ በጣም ውስን ሰዎች ናቸው። ስለዚህ በቀጣይ ከፍተኛ የሆነ ግብር መሰብሰብ አለብን በማለት ሲናገር ትሰሙታላችሁ። ለዚህ ምክንያቱ ደግሞ ሲያቀርበው የነበረው ሪፖርት በሙሉ አንደኛ የውሸትና የግነት ሪፖርት በመሆኑ የተነሳ ነው። ተጨባጭ የመጣ በልማት በእድገት የተመዘገበ ሳይሆን አብይ አህመድ ከአእምሮ እያፈለቀ የዘረዘረው በመሆኑ የተነሳ ነው። ሁለተኛ ደግሞ ከኤክስፖርት የሚገኘውን ገንዘብ ሰብስቦ ለቅንጦት ፕሮጀክት ስለሚያውለው ነው፣ ለዝርፊያ ስለሚያውሉት ነው። እና ከዚህ ጋር በተገናኘ ትናንትና አቶ ልደቱ በርዕዮት ሚዲያ ላይ ቀርቦ አብይ አህመድ ጋር ከአንድም ሶስት ጊዜ መወያየቱን ገልጾ በነዛ ሶስት ውይይቶች ላይ አብይ አህመድ ምን እንዳለውና ምን አይነት ሰው እንደሆነ ሲናገር ነበር። እና ምንድነው ያለው? አንድ ጊዜ ቢሮው ጠራኝና 13 ቢሊዮን ዶላር እጄ ውስጥ ገብቷል፣ 13 ቢሊዮን ዶላር የውጭ ምንዛሬ አግኝቻለሁ እና ሀብታም ሆኛለሁ በማለት ነገረኝ አለ። እኔ ሳልጠይቀው። ከተወሰኑ ቀናት በኋላ ታዲያ ሌላ ስብሰባ ተጠራሁኝና ወደዛ ስብሰባ ሲሄድ አህመድ ሽዴ ነበር መድረኩን የሚመራው አለ። እና ስብሰባው ስለምን ቢሆን ጥሩ ነው? ስለ privatization ነበረ እና የመንግስት ይዞታዎችን ወደ ግል ለማዛወር እኛም ማማከር አስፈላጊ በመሆኑ የተነሳ ተቃዋሚዎችን ሰብስበው ስለ privatization ሲያወሩ፣ እንዴ ጠቅላይ ሚኒስትሩ 13 ቢሊዮን ዶላር ማግኘቱን ባለፈው በግልጽ ነግሮኛል። እና ኢትዮጵያ በቂ የሆነ የውጭ ምንዛሬ እያላት ለምንድን ነው እነዚህ የመንግስት ይዞታዎች ወደ ግል የሚዞሩት በማለት ስጠይቅ አህመድ ሽዴ እሱን እርሳው በማለት መለሰልኝ ይላል። እስኪ የልደቱ መልስ ሰምተነው እንመለስ። ምክንያቱም ጠቅላይ ሚኒስትሩ ውሸት ለመዋሸት ምንም እንደማይጨንቀውና ማሰብ እንደማያስፈልገው የሚገልጽ ስለሆነ እስኪ ሰምተነው እንመለስ።
ኢህአዴግ በ20 ዓመት ያላገኘውን የውጭ ምንዛሬ እኔ በአንድ ዓመት ጊዜ ውስጥ ወይም ዓመት ባልሞላ ጊዜ ውስጥ ነው ያገኘሁት። 13 ቢሊዮን ዶላር already እጄ ውስጥ ገብቷል አለ። ገረመኝ በጣም። እና okay ትልቅ ነገር ነው፣ ቀላል አይደለም። ይሄ ለሀገር የሚጠቅም ነገር ነው ምናምን ብዬ ዝም አልኩ። እና ቅድም እንዳልኩ ያ privatization ተቋቁሞ ስለነበረ እዛ ገንዘብና ትብብር ሚኒስቴር ለስብሰባ ተጠርተን ሄድኩኝ። ከዛ እኔ እጄን አወጣሁኝ እና ጥያቄ ጠየቅኩ። እንዴ ለምንድን ነው ይሄ ሁሉ ሩጫ፣ ይሄ ሁሉ ሰነድ ዝግጅት company ዎቹን ለመሸጥ ሩጫው ምንድን ነው? አንደኛ አሁን ልንሸጥበት የሚገባን ጊዜ አይደለም። የፖለቲካ ቀውስ ውስጥ ነው ያለነው። ሁለተኛ ለምንስ ነው የምንሮጠው? ለምን መሸጥ አስፈለገ ብዬ ጥያቄ ጠየቅኩ። በኋላ ስብሰባውን ይመሩት የነበሩት ሰው አህመድ ሺዴ አይ foreign currency ችግር ስላለብን ነው እና ካልሸጥን ምንም አማራጭ የለንም። ለ3 ወር ለ6 ወር እንኳ survive ማድረግ አንችልም። ስለዚህ ከፍተኛ የሆነ የውጭ ምንዛሬ ችግር ስላለብን መሸጥ አለባቸው የሚል ክርክር አቀረቡ። አሁንም እጄን አወጣና እንዴ ምንድን ነው የሚያወሩት? እኔ ጠቅላይ ሚኒስትሩ ጋር እኮ ተገናኝተን ነበር፣ በአደባባይም ተናግረዋል። 13 ቢሊዮን ዶላር የውጭ ብድርና እርዳታ እንዳገኙ እኮ ተናግረዋል። ስለምን ለምንድን ነው የዶላር ችግር አለ የምትለው ብዬ ጥያቄ ያቀረብኩለት። ምንም አላቅማማም። አህመድ ምንድን ነው ያለን? እሱ የሚናገረውን እርሳው ነው ያለኝ። ምንም ዶላር የለንም፣ እሱ የሚናገረውን እርሳው አለ። ደነገጥኩ።
እንደሰማችሁት ነው እንግዲህ አብይ አህመድ ከጭንቅላቱ አውጥቶ ኢትዮጵያ በታሪኳ አግኝታው የማታውቀውን የውጭ ምንዛሬ በአጭር ጊዜ ውስጥ ማግኘቱን ከገለጸለት በኋላ አህመድ ሸዴ የጠራው ስብሰባ ላይ ሲገኝ ደግሞ ኢትዮጵያ በምንዛሬ እጥረት እየተቆራመደች ስለሆነ በመንግስት እጅ ያሉ የመንግስት ሀብቶችን ወደ ግል ማዞር አለብን የሚል ስብሰባ ላይ ተጠርቼ እንዴት ይሆናል ብዬ ስጠይቅ እሱን እርሳው በማለት መለሰልኝ ብሎ ሲናገር ትሰሙታላችሁ። እና የብልጽግና ሚኒስተሮች ሳይቀሩ አብይ አህመድ ውሸታም እንደሆነ እንደሚያውቁ ነው የሚገባችሁ። ዛሬም ምክር ቤት ላይ አይታችሁ ከሆነ አብዛኞቹ ያው በጣም የተጋነነ ሪፖርት ሲቀርብ ሲያጨበጭቡ የነበሩ ቢኖሩ በዛው ልክ ደግሞ ምቾት አጥተው ፊታቸውን ክስክስ አድርገው ሲያዳምጡ የነበሩ የፓርላማ አባላት ቁጥራቸው ቀላል አልነበረም። በልደቱ ንግግር ላይ እንደሰማችሁት ወደ ባህር በር የሚባል ነገር አያስፈልግም። ዛሬ እኮ ዘመኑ ያለንበት ዘመን የቴክኖሎጂ ዘመን ነው። በጣም በርካታ ቶን መሸከም የሚችሉ ባሎኖች ስለመጡ እነሱን ተጠቅሞ ማጓጓዝ ይቻላል። ስለዚህ ባህር በር ወደሚባል ነገር አያስፈልግም አለኝ በማለት ሲናገር ትሰሙታላችሁ። በተመሳሳይ መልኩ ዛሬ ምክር ቤቱ ውስጥ ደግሞ የባሉን ጉዳይ በዝቶ ነበረ። የተነፋ ባሉን፣ በአየር የተሞላ ባሉን እያለ ሲያናንቀው ነበር። በአንድ ወቅት የሚገርም ቴክኖሎጂ አድርጎ ለልደቱ ያወራውን ዛሬ ደግሞ ሲያናንቀው ተሰምቷል። ሌላው ስለነ ልደቱ የተናገረው ነው። ስለነ ልደቱ የተናገረው ነው። እነ ልደቱ እያደረጉ ያሉት ነገር መደመርን ወደ ተግባር እየቀየሩት ነው። እኔ ሳደርገው ትናንት ሲቃወሙኝ ነበር። ሸኔ ለምሳሌ እንዴት አማራ ጋር ትወራለህ በማለት ነው እኔ ላይ እየተኮሰ ያለው። አማራው ደግሞ በተመሳሳይ መልኩ አንተማ ሸኔ ነህ እያለ ነው እያለኝ ያለው። ስብሐትን ለምን ፈታህ እያሉ ሲሞግቱ ነበረ። ይሄው ዛሬ ግን እነሱ ተሰባስበው እያወሩ ነው። ሆኖም ግን እነዚህ ሰዎች የሚያደርጉት ነገር እንደ ባዶ ገረዊና የሚቆጠር ነው እና በዛ ስብስብ ላይ የታዩ ሰዎች እንደ ባዶ ገረዊና ከመጮህ ውጭ የሚያመጡት ቅንጣት ታክል ተጽዕኖ የለም በማለት ተናግሯል። ዝቅ ብሎ ደግሞ ስብሰባው ቢታገዝ ጥሩ ነው፣ ስብስቡ ቢታገዝ ጥሩ ነው ብሎም ምክረ ሀሳብ ሲያቀርብ ትሰሙታላችሁ። ግን ደግሞ ገረዊና በማለት ያናናቃቸው ሰዎች ትናንትና ያንን መድረክ በሚያካሂዱበት ሰዓት ዩቲዩብ ዘግቶ ነበር። ዩቲዩብ ዘግቶ በኢትዮጵያ ተደራሽ እንዳይሆን ያደረገው አገዛዝ ቢታገዙ ጥሩ ነው። ሀሳባቸው የሚሸጥ ሀሳብ ካላቸው encourage ማድረግ ያስፈልጋል። ያው ትዕይንቱ የሚካሄደው በበይነ መረብ ስለሆነ እንተባበራችኋለን በማለት ተበሽክቷል። ትናንት ግን ፈርቶ ተንበርክኮ ዩቲዩብ እስከ መዝጋት ደርሶ ነበር። ዛሬም ርዕስ ያደረገው በእርግጠኝነት የምነግራችሁ ነገር ያ እንቅስቃሴ ስጋት ውስጥ ስላስገባው ነው። የአብይ አህመድ አካሄድ እንደዚህ ነው። አንድ ነገር ሲያስተነብረው ንቀቱን ነው የሚያሳያችሁ፣ ፍርሃቱን አይደለም የሚያሳያችሁ። እና የምር ቢንቀው ኖሮ፣ ያን ስብስብ ቢንቀው ኖሮ ርዕስ አያደርገውም ነበር፣ ለወሬ አያበቃውም ነበር። በመሆኑም ዛሬ ሲያናንቃቸው ባዶ ገረዊናዎች ናቸው፣ ከጩኸት የዘለለ የሚያመጡት effect የለም ሲናገር የተሰማው ተጽዕኖ አላቸው ብሎ በማመኑ የተነሳ ነው። ሌላ ስለ ጤና ባለሙያዎች የሰጠው መልስ ነው። ስለ ጤና ባለሙያዎች የሰጠው መልስ የጤና ባለሙያዎች ጥያቄ ተገቢ ነው። ሆኖም ግን እኛ ድልድዮች ነን። እኔና እነሱ በዚህ ዘመን በምቾት ለመኖር የተመረጥን አይደለም። የልጅ ልጆቻችን እንዲያልፍላቸው የምናደርግ አሻጋሪ ድልድዮች ነን በማለት ሲናገር ነበር። እኔ ብሎ ራሱን ምሳሌ ማድረጉ ነው የሚገርማችሁ። እኔ ብሎ ራሱን ምሳሌ ሲያደርግ 10 ሺህ ብር፣ 15 ሺህ ብር የሚከፈለው የጤና ባለሙያ ጋር የዕለት ጉርስ እየቸገረው ነፍስ ከሚታደግ የጤና ባለሙያ ጋር ራሱን የሚያወዳድረው ጠቅላይ ሚኒስተር እሱ ስለ ደሞዙ ሊያወራ ሲሞክር ትሰሙታላችሁ። ግን ደግሞ የ1.5 ትሪሊየን ብር ቤተ መንግስት ቤት እየገነባ ያለ ጠቅላይ ሚኒስተር፣ ለቅንጦት ፕሮጀክት የኢትዮጵያን በጀት ፈሰስ እያደረገ ለእሱ እርካታ እየዋለ ያለ ጠቅላይ ሚኒስተር ራሱን ከችግረኞች ጎራ መድቦ ሲያወራ ትታዘባላችሁ። ኦቪድ የተባለ company በሌላ ሰው ስም ፈጥሮ ኢትዮጵያን እየዘረፈ እየበዘበዘ ያለው ጠቅላይ ሚኒስተር በኢትዮጵያ ደረጃ petty corruption ካልሆነ በስተቀር grand corruption እንደ መንግስት የለም በማለት ዛሬም የተለመደ መልሱን ሰጥቷል። እና ለጤና ባለሙያዎች የሰጠው መልስ በጣም አሳፋሪ ነው። ራሱን ከነሱ ጋር መድቦ እኔም እኮ የሚከፈለኝ ደሞዝ እኮ ዛሬ ወደ ጎረቤት ሀገር ብትሄዱ እኮ አንድ የፖሊስ ሰራዊት፣ አንድ የፖሊስ አባል ከሚከፈለው ደሞዝ ያነሰ ነው። 100 የጤና ባለሙያዎች እኛ ሀገር የሚከፈላቸው ወደ ጎረቤት ሀገር ስንሄድ የአንድ የጤና ባለሙያ ሊሆን ይችላል በማለት ሲያወዳድር ተሰምቷል። እርግጥ ነው የጤና ባለሙያዎቻችን በ group የሚከፈላቸው ክፍያ ወደ ኬንያ ብትሄዱ ለአንድ ሰው የሚከፈል ሆኖ ታገኙታላችሁ። በተረፈ ግን እንደ አብይ አህመድ በሀብት የተንበሻበሸ፣ በአብይ አህመድ ልክ ገንዘብ ፈሰስ አድርጎ የራሱን ቤተ መንግስት እየገነባ ያለ መንግስት የትኛውም ቦታ ላይ አታገኙም። እና ራሱን እዛ ምድብ ውስጥ ማስገባቱ በጣም የሚገርም ነው። ሌላ አንጻራዊ ሰላም አለ አለ። አንጻራዊ ሰላም አለ ኢትዮጵያ ውስጥ አምና ከነበረው አንጻር ሲወዳደር አንጻራዊ የሆነ ሰላም በኢትዮጵያ ምድር ላይ እየታየ ነው፣ ለእናንተ ባይታያችሁም ብሏል። የሚገርማችሁ ነገር አሁን specially አሁን ላይ ሰላም አለ ብሎ በሚናገርበት ሰዓት ላይ ትናንት ምዕራብ ጎንደር 18 ሹፌሮች ናቸው በአንድ ቀን የተገደሉት። 18 ሹፌሮች፣ በርካታ ተሽከርካሪዎች ተቃጥለዋል። 18 ሹፌሮች ተገድለዋል። በተመሳሳይ መልኩ መነኮሳት ሁሉ እየተገደሉ ያለበት ጊዜ ላይ ነው ያለነው። የእሱ ወራሪ ሰራዊት አማራ ክልል ላይ ገብቶ ንጹሐንን እየጨፈጨፈ ነው። ሀብት እያወደመ ነው። ህይወት እያወደመ ነው። ግን አብይ አህመድ ያ ውድመት ምንም ባለመሆኑ የተነሳ ሰላም አለ እያለ ሲናገር ነበረ። ከዛ ለውጡ ኢትዮጵያን ከመበታተን ታድጓል፣ ኢትዮጵያ ተርፋለች፣ ደስ ይበላችሁ ሲላቸው ነበር። ከማጡ ወጥታለች እያለ ሲጎርርም ተሰምቷል። ትግራይን በተመለከተ የተናገረው ነገር ነው ሌላው አስቂኝ ነገር። ትግራይ ትናንትና እኮ የአየር ትራንስፖርት አልነበረም፣ ተቋርጦ እኮ ነበረ። ባንክ አልነበረም፣ ስልክ አልነበረም፣ መንግስት አልነበረም፣ ሰላም አልነበረም። ግን የፕሪቶሪያው ስምምነት ደግሞ እነዚህን ነገሮች ማምጣት ችሏል በማለት ሲናገር ነበር። ከዚህ ጋር በተያያዘ ልደቱ አያሌው ስለ ትግራይ ትናንት ያወራውን ርዕዮት ላይ ቀርቦ ሲናገር ነበረ። ጅማ አንድ በረራ እየተካሄደ ለምንድን ነው ትግራይ ስምንት በረራ በአንድ ቀን ውስጥ የሚካሄደው? ስለዚህ ትግራይ ላይ ያለው እንቅስቃሴ መገደብ መቻል አለበት። ከብቤ አስጨንቄ በ3 ወር አስገብራችኋለሁ። እነሱ የሚኮሩበት ትውልድ ወጣት በጫትና በሲጋራ በሐሺሽ የደነዘዘ ነው፣ ምንም አያመጣም በማለት ትውልዱንም የትግራይ ወጣትንም በዛ መልክ ሲያንቋሽሽ እንደነበረ አቶ ልደቱ ተናግሯል።
ምሳሌ ጅማን ብትወስዱ፣ ጅማ እኔ በተወለድኩበት እድሜ አካባቢ እና ልጅ እያለሁ በጣም ስሟ ገናና ነበር። ከዚያ በኋላ ባለው ዘመን ያው የምታውቁት ነው። አሁን ደግሞ የፀሐዩ መንግስታችን ከመጣ በኋላ
እና ትግራይ ውስጥ ያለን ልማት፣ ትግራይ ውስጥ የነበረውን እድገት የማጥፋት ዓላማ አንግቦ ሲንቀሳቀስ እንደነበረ ተናግሯል። ይሁንና አብይ አህመድ ትናንትና እሱ ወደ ስልጣን ሲመጣ ትግራይ ውስጥ ባንክ ያልነበረ ይመስል፣ የአየር ትራንስፖርት ያልነበረ ይመስል፣ ስልክ ያልነበረ ይመስል፣ ሁሉ ነገር ያልነበረ ይመስል እሱ ያጠፋውን እና እሱ የዘጋውን ነገር መልሶ ከፕሪቶሪያው ስምምነት በኋላ ስለከፈተው ተመስገን በሉ፣ ሀሌሉያ በሉ ማለት ሲዳዳው ትታዘባላችሁ። በስተመጨረሻ ግን አብይ አህመድ ሲበሸከት ሲበሸከት ከቆየ በኋላ መጨረሻ አካባቢ ላይ ስጋቱን ገልጾ ነው ስብሰባውን ያጠናቀቀው። ይኸውም ምንድን ነው? እዚህ ያላችሁ የህዝብ ተወካይ ምክር ቤት አባላት፣ የሀገር ሽማግሌዎች፣ የትግራይ ጉዳይ ይገደናል የምትሉ ሰዎች ጥረት ማድረጊያው ጊዜው አሁን ነው፣ አሁን ነው። ከትግራይ በኩል ጦርነት እየመጣ ነው። ጦር እየመጣ ስለሆነ ማስቆም የምትችሉበት ጊዜ አሁን ስለሆነ ተንቀሳቀሱ፣ እባካችሁ ተንቀሳቀሱ በማለት ተናግሯል። እንደ እውነቱ ከሆነ አብይ አህመድ የትኛውም ጦርነት አያሰጋውም። የትኛውም ጦርነት አያሰጋውም። ምክንያቱም እልፍ አላፍ ሰራዊት አሰልጥኖ ማሰልጠኛ ጣቢያ ውስጥ አጉሯል። አፍሶ ያሰለጠነው ወጣት አሁን ቁጭ ብሎ እየበላ ያለበት ሁኔታ ነው ያለው። የኢትዮጵያን በጀት ሙጥጥ አድርጎ ለጥይት መግዣ በመዋል በርካታ ጥይት ሰብስቦ መጋዘን ውስጥ አከማችቷል።
ስለዚህ ከትግራይ በኩል ወይም ከሌላ ኃይል በኩል ጥቃት ቢከፈት እልል እያለ ወደ ጦርነት እንደሚገባ ጥርጥር የለውም። ግን ከዛ በኩል እየመጣ ያለ ነገር እንዳለ ተረድቶ ዛሬ የሀገር ሽማግሌዎች፣ የምክር ቤት አባላት ጥረት ማድረጊያው ጊዜው አሁን ነው በማለት ሲነግራቸው ሰምተናል። እና እንደ አጠቃላይ ዛሬም አብይ አህመድ የምክር ቤት አባላትን ሰብስቦ የተናገረው ነገር እሱ በውሸት ሪፖርት፣ በግነት ሪፖርት ኢትዮጵያውያንን ምሳሌ ሲያደርገው እንደነበረው ባሉን በአየር ሊሞላቸው ቢሞክርም ተስፋ አስቆራጭ ጉዳይ ነው የታየው። ተስፋ አስቆራጭ ነበር ዛሬ ያደረገው ንግግር። ጭራሽ ከኢትዮጵያ ካለው ነባራዊ ሁኔታ ጋር አብሮ ማሄድ እና ከአንድ ጠቅላይ ሚኒስተር ሳይሆን ዝም ብሎ ምዕመናኑን ከሚያጭበረብር ፓስተር የሚጠበቅ ንግግር ነው ያደረገው እና ፍንጥስጥስ እያለ እየሳቀ በቃ የመጨረሻ የስኬት ጫፍ ላይ ደርሶ ተሳክቶለት ኢትዮጵያን ለውጧት እና በዚህ አይነት ስሜት ሲናገር የነበረውን ንግግር ስትታዘቡ ይሄ ሰውዬ በባሌም በቦሌም ተብሎ መወገድ ያለበት መሪ እንደሆነ ይገባችኋል። ይሄ እርኩስ የሆነ ሰው፣ እኩይ የሆነ ሰው በዚህ ልክ እየቀለደ ኢትዮጵያውያንንም ሆነ ኢትዮጵያን ሊጫወትባቸው አይገባም። እና እሱ እንዳለው በአማጽያን መካከል ንግግር ካለ፣ ኤርትራና ትግራይም እየተጠቃቀሱ ከሆነ፣ ፋኖም ጋር ንግግር ካለ፣ በፋኖና በኦነግ መካከልም ንግግር ካለ በበኩሌ ጎሽ አበጃችሁ ልላቸው እወዳለሁ። አዎ፣ ይህንን እኩይ መሪ ለማስወገድ ኢትዮጵያውያን መተባበር መቻል አለባቸው። መተባበር መቻል አለባቸው። በተበጣጠሰ መልኩ ተከፋፍለው በየቦታው የሚጠዛጠዙ አማጽያን ጥምረት መፍጠር መቻል አለባቸው። አጋርነት መመስረት መቻል አለባቸው። ይህን እኩይ መሪ ማስወገድ መቻል ያስፈልጋል። በኢትዮጵያውያን ስቃይ ላይ ስቃያቸውን ሲሳይ አድርጎ የሚፈነጥዝ በሚያስለቅስ ነገር ላይ ደስተኛ የሚሆን መሪ ከዚህ በላይ ኢትዮጵያን ሊገዛ አይገባም፣ አይገባም። So በትግራይና በኤርትራ መካከል የሚሆን የትኛውም ኃይል አብይ አህመድን ለማስወገድ የሚተባበር የሚጥር ከሆነ በርታ ሊባል ይገባዋል። ፋኖም ቢሆን አሁን ውስጣዊ ችግሩን ፈቶ፣ ውስጣዊ የተፈጠረውን በጣም ብጣቂ የሆነ ችግር ፈቶ ከሌሎች አጋር አካላት ጋር አብሮ ስለመስራት ማሰብ መቻል አለበት። በቀጠናው ላይ ተገዳዳሪ ኃይል ሆኖ የሚያስገኘው አቋም ላይ መገኘት መቻል አለበት። የአማራ ሕዝብን፣ ታላቁን የአማራ ሕዝብ የሚመጥን ተቋም ድርጅት መስርቶ እንደ አማራ ብቻ ሳይሆን እንደ ኢትዮጵያ ከሌሎች ኃይሎች ጋር አብሮ ስለመስራት ማሰብ መቻል አለበት። አብይ አህመድ የኢትዮጵያን ችግር ይፈታል ተብሎ የሚታሰብ መሪ አይደለም። የኢትዮጵያን ችግር መፍትሄ ሊሰጥ ቀርቶ የኢትዮጵያን ችግር ሳያውቀው ተገፍትሮ የሚወድቅ መሪ ነው። ሌላው ደግሞ ባለፈው አሌክስ አብርሃም ስለ ፋየርሆክስ ስለምትባል ጭልፊት የሆነች ነገር ጽፎ ነበር። ፋየርሆክስ ስለምትባለው ጭልፊት ማለት ይህ አሌክስ አብርሃም ያጋራ post በከፊል እውነት ቢኖረውም የተጋነነ መሆኑ ደግሞ እርግጥ ነው። የተጋነነ ልክ እንደ ዳንኤል ተረት ሁሉ የተጋነነ ነው። ይሄው ምንድን ነው? ያቺ ፋየሮክስ የተባለችው ጭልፊት ሰዎች የጣሉትን ሲጋራ ቁሮ ምናምን ታነሳና የሚቀጣጠል እንትን ያለበት ጫካ ውስጥ ወስዳ ትጥለዋለች። ከዛ እሳት ሲነሳ እዛ ውስጥ ያሉ ነፍሳቶች እና ተሳቢዎች ራሳቸውን ለማዳን ሲንቀሳቀሱ እሷ ከላይ ሆና እያየች እየለቀመች ትበላለች በማለት አሌክስ አብርሃም አጋርቶና
ይሄ ጭልፊት እሳት ጫሪው ጭልፊት ወይም firehox ይባላል። Firehox ኦች
ያችን post ሙጭልፍ አድርጎ አብይ አህመድ ዛሬ ፓርላማ ላይ ሲናገር ተሰምቷል። እና እንደ አጠቃላይ ኢትዮጵያውያን መተባበር መቻል አለባቸው። ከዛም አልፎ የነ አቶ ልደቱ አያሌው እንቅስቃሴ ራሱ ተጠናክሮ መቀጠል መቻል አለበት። የትጥቅ ትግሉን የሚያግዝ ህዝባዊ እምቢተኝነት አመፅ መቀጣጠል መቻል አለበት። የትኛውም አካል ተደራጅቶ ቢመጣ ከፕሮስፐሪቲ ሳይሻል አይቀርም። የትኛውም አካል ማለት ነው። አንድ እውነት አለ። ይኸውም እውነት ምንድን ነው? አሁን በኢትዮጵያ ምድር ላይ የሚንቀሳቀሱ አማጽያን ሰብሰብ ብለው ወደ ስልጣን ቢመጡ የአማራ ህዝብ ነፃነት ሊያጎናጽፉት አይችሉም። የአማራ ህዝብ ጥያቄዎች ሊመልሱ አይችሉም። ይሁንና ግን አንድ እውነት አለ። ይኸውም እውነት ምንድን ነው? አሁን በኢትዮጵያ ምድር ላይ የሚንቀሳቀሱ አማጽያን ሰብሰብ ብለው ወደ ስልጣን ቢመጡ የአማራን ህዝብ ነፃነት ሊያጎናጽፉት አይችሉም። ጥያቄውን ሊመልሱለት አይችሉም። የአማራ ፋኖም የአማራ ህዝብም ሌላ ትግል ይጠብቀዋል። በዛ ስብስብ ውስጥ ተገዳዳሪ ኃይል ሆኖ የአማራን ህዝብ ጥቅም ማስከበር የሚችል ኃይል ሆኖ እስካልተገኘ ድረስ ሌላ ትግል ይጠብቀናል። ሆኖም ግን አብይ አህመድ የተባለ አረመኔ ከመታገል ይልቅ የሚመጣው መታገል፣ ይህን እኩይ የሆነ የአእምሮ በሽታ ያለበት መሪ የሚያስወግድ የትኛውም ኃይል ሲመጣ አበጀህ ሊባል ይገባል እላለሁ።
በተረፈ ፋኖ መሪዎቻችን በአጭር ጊዜ ውስጥ ውስጣዊ ችግሮቻቸውን ፈተው ከሌሎች ኃይሎች ጋር አብረው ስለመስራት ማሰብ መቻል አለ በማለት የዛሬውን ዝግጅት ስቋጭ የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share ያደርጋችሁ ለሌሎች በማጋራት ጠለስ ሚዲያን ታበረታቱ ዘንድ በመጠየቅ ነው። ዛሬ 70,000 subscriber መግባት አለብን። ስለዚህ 70,000 subscriber እንዲሞላ ዝግጅታችንን share እያደረጋችሁ ለሌሎች አጋሩ። እናንተም subscribe